እኔ ይዤ የመጣው training አሁን currently ብዙ እያሳሰበኝ ወይም ብዙዎቻችንን እያሳሰበ ያለ ርዕስ ነው። ግን አብዛኞቻችን intentionally እየሰራንበት አይደለም። አሁን በጣም specially ኢትዮጵያ ውስጥ ወይም እዚህ የምንኖር ሰዎች አብዛኞቻችን social media ላይ እየተጋለጥን ነው። እየተጋለጥን ማለት ማን እንደሆንን ምን እንደሆንን በደንብ እየታየን ነው። በተለይ ቲክቶክ ላይ በብዛት follower ያላቸው ሰዎች ምን አይነት ሰዎች ናቸው? በብዛት social media ላይ follower ያላቸው ሰዎች ምን አይነት ሰዎች ናቸው? በአንዴ ብዙ ሚሊዮን view የሚታይላቸው፣ ብዙ ሺህ view ዎች የሚታይላቸው ምን አይነት ሰዎች ናቸው? ታዋቂ ሰዎች ናቸው? ምን አይነት ነገር የሚሰሩ ሰዎች ናቸው? Negative ብቻ ነው? በብዛት የማይረባ ነገር የሚያሳዩ ናቸው። ምን እየሆኑ ያሉት? እየታዩ ያሉት አይደል? አንደኛ እነሱ ነው እየታዩ ያሉት። ሁለተኛ የሚያያቸው ራሱ ማለት የማይረቡ ሰዎች ይሰራሉ። የማይረቡ ሰዎች በብዛት እንደዚህ ሆነናል። አሁን አብዛኛው ሰው ዋጋ የሌለው ሰው እየሆነ መጥቷል። Value ዋችን ይህን ያህል እየተመዘነ መጥቷል። ዋጋችን እንደዛ እየታየ ነው። አሁን በየቲክቶኩ በየፌስቡኩ የምንመለከተው ሰዎች በፊት ዱቄት የሚገዙት ዳቦ ሊጋግሩ ነበር። አሁን ዱቄት የሚገዙት ሊቀጣጡበት ነው። ዘይት የሚገዙት ለወጥ ለምግብ ነበር። አሁን ሊቀጣጡበት ነው የሚገዙት። የማይረባ ንግግር ፌስቡክ ላይ እንመለከታለን፣ ቲክቶክ ላይ እንመለከታለን። የሆነ ነገር post አድርጋችሁ በብዛት ያለው comment ከ positive ይልቅ negative ነው አይደል? በተለይ መልካም ነገር ስት post ቱ፣ በተለይ ይቻላል፣ I can ምናምን ይሆናል፣ መለወጥ እንችላለን ምናምን ማለት ስትጀምሩ በጣም ብዙ ሰው ወደ ማውገዝ፣ ወደ ጥግ ወደ ማስያዝ፣ አንድ ደግሞ negative መረጃ፣ አንድ የማይረባ መረጃ አምጥተን ስን post ሰዎች ያንን ነገር appreciate ማድረግ፣ like ማድረግ፣ share ማድረግ፣ ማሞገስ፣ የማይረባውን ነገር ላይ በጣም ከፍ ማድረግ ተክነነዋል። እና ይሄ ፌስቡክ ላይ ያየነው ነገር ወይም ደግሞ social media ላይ ያየነው ነገር ዝም ብለን social media ላይ ሲመጣ የተፈጠረ ነገር ሳይሆን የእውነት እንደዚህ ነው የምንኖረው ማለት ነው። የሚሰራው ያ ነው፣ የሚያየው ማህበረሰብ በዚህ ደረጃ ዋጋው የወረደ ሆኗል። አብዛኛው ሰው ስራ ሲሰራ ለ value ሳይሆን አብዛኛው ሰው የሆነ ነገር ለማግኘት ብቻ፣ የሆነ ነገር ለመጠቀም ብቻ፣ መስሪያ ቤት ብዙ ሰው ገብቶ የሚሰራው የሚከፈለውን ገንዘብ በማሰብ ብቻ ወይም የሚበላው ሙስና በማየት ብቻ እዚህ ደረጃ ደርሰናል። በነገራችን ላይ አሁን አሁን ሙስና የሚበላ ነው የማይበላ ነው የሚደነቀው? የሚደነቀው ማለት ነው። ሳይበላ ከወጣ እንደ ሞኝ ነው የሚታየው አይደል? ምን ከርፋፋ ስንቱ እየበላ ምናምን ተብሎ የሚሞገሰው ማለት አይቆጩም፣ ገሽልጦ ነው የወጣው ይባላል አይባልም? እንደዚህ አይነት ማህበረሰብ እያፈራ ነው። አሁን አሁን ሰው ድራፍት ሲጠጣ የሚከበረው ቤት ውስጥ ነው በረንዳ ላይ ሲጠጣ? በስማም ድራፍት አጠጣጡ እየተባለ ተከብሯል አይደል? ሰዎች በዚህ ደረጃ ዋጋችን ወርዷል። የሚገርማችሁ still አሁን ድረስ መንገድ ላይ የሚሸና ብዙ ሰው አለ እየኮራ ፎል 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 እያለ። እና በዛው ልክ ልጆቻቸውን እንደዛው እያስተማሩ የሚያድጉ ሰዎች አሉ። እንደ ማህበረሰብ በዚህ ደረጃ ዝቅ ብለናል፣ ወርደናል። በጣም ብዙ ሰው complain የሚያደርገው ኢትዮጵያ ለማደግና ላለማደጓ መንግስት ነው፣ የሚመራውን አካል ብቻ ነው። እውነት ለመናገር የሚመራው አካል የፈለገ ቢሆን የሚመራው ሰው ካልሰለጠነ ሀገር አታድግም። የፈለገ በጣም expert ቢሆን፣ አስማተኛ ቢሆን፣ አሳቢ ቢሆን አብረን የምንጓዝ ሰው፣ በነገራችን ላይ መንግስት የሚባለው የኛው reflection ነው አይደል? ከኛ ውስጥ የተመረጡ ሰዎች ናቸው። ክፉም ይሁኑ ጥሩ ሰዎች ብቻ ከኛ ውስጥ የወጡ ሰዎች ናቸው። ዘራቸው ማንም ይሁን ከኛ ከማህበረሰብ ውስጥ ያደጉ ሰዎች ናቸው። ስለዚህ ማህበረሰቡ ያለውን ዋጋ መሪዎቻችንም ዋጋችንን በደንብ ያሳዩ ነው። ስለዚህ እንደ ማህበረሰብ እንደ ግለሰብ ስለ ራሳችን ያለን ዋጋ፣ ስለ ራሳችን ያለው ስሜት በጣም ዝቅ ባለ ልክ፣ ዝቅ ባለ መጠን ዛሬ እዚህ ጋር ደርሰናል። እና አብዛኞቻችን የምናተኩረው አሁን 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 በብዛት ብዙ ሰው appreciate የሚደረገው፣ እንትን የሚባለው፣ የሚበረታታው ዋናው ይዘህ ተገኝ እንጂ ሌላው ጉዳይ ችግር የለውም። የትም ፍጪው ዱቄቱን አምጪው አይነት ነገር በዝቷል አይደል? ዋናው ግን እንደው መድረክ ላይ ቆሞ ሲያሰለጥኑ አሰልጣኞች ዋናው እባክህ መጀመሪያ ራስ ተቀይር፣ ለራስ ምንም ሳይኖርህ ትለፈልፋለህ ይባላል አይባልም? ትኩረቱ materialistic ሆኗል። ሰዎች የሆነን ነገር ይዞ አሁን አያስፈልግም እያልኩ አይደለም፣ በጣም ያስፈልጋል። እነዚህ የምንላቸው material ኦች መኪና መኖር፣ ቤት መኖር፣ አውሮፕላን መግዛት፣ የተሳካ ህይወት ያስፈልጋል። ምክንያቱም ክቡር ስለሆንን በዚህ ደረጃ ፈጣሪ አክብሮ ስለፈጠረን ምድር ላይ ያለ ነገር ሁሉ ይገባናል አይገባንም? እሱን እያልኳ ይገባናል። ግን ያ የሚገባው ሰውዬ መከበር አለበት። ቢኖርህም ዋጋ ከሌለ ትወድቃለህ። ያ መኪና እየነዳ value የሌለው ሰው ከሆንክ፣ ዋጋ የሌለው ሰው ከሆንክ ከማህበረሰቡ ደረጃ ዝቅ ነው የምትሆነው።
ስለዚህ አሁን by default እየገነባ ነው ያለው ማህበረሰብ፣ እኛ ውስጥም እየተገነባ ያለው ሰው by default እንደ ማህበረሰብ ዋጋው ምን የሆነ ነው? እየወረደ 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 እየመጣ ዛሬ እዚህ ጋር እያየን ነው። ብዙ የምንፋጭባቸው ነገሮች ከሰው ልጅ ዋጋ አሰጣጥ የመጡ ናቸው። አሁን አሁን የምንሰማው ዜና በጣም ሰው ከመርከሱ የተነሳ መሞት normal ሆኖብናል አይደል? በጣም በጣም ብዙ ሰው እየሞተ normal ዜና መስማት ጀምረናል። ብዙ ሃይማኖቶች እየተነካኩ normal እየሆነብን መጥተናል። ምናችን እየወረደ ሲመጣ፣ ዋጋችን እየወረደ ሲመጣ። ስለዚህ በትክክል ዛሬ value ዋችንን አይተን ዋጋችንን አይተን ራሳችን ላይ እንድንሰራ ነው። እኔ በግሌ ልክ እንደዚህ አይነት ስልጠና ስሰለጥን፣ personal development training ስወስድ ነው ስለ ራሴ ማን እንደሆንኩ ምን ዋጋ እንዳለኝ እየገባኝ ራሴን ማስተካከል የጀመርኩት። በፊት normal ነው ለእኔ ህይወት normal፣ ሌላው ሰው እንደሚኖረው ነው የምኖረው። ምናልባት ከዚህ training በፊት የነበረኝን ህይወት share ባረጋችሁ ሰፈር ውስጥ አንደኛ ድንኳን ሰባሪ እኔ ነበርኩ። Normal ነው ድንኳን መስበር። ሰዎች ድግስ ደግሰው በ calendar ነው። በ calendar ማለት ማጋ ማርያም እንዳለ አውቃለሁ፣ ማጋ ኪዳነ ምሕረት እንዳለ፣ ማጋ ገብርኤል እንዳለ፣ ማጋ እንትን እንዳለ፣ የሙስሊም ስንት ሰዓት እንደሚፈታ ምናምን አውቃለሁ። በትክክል calendar ይዤ የማን ጓደኛ መሆን እንዳለብኝ አውቃለሁ። ስገባ ገብቼ በስነ ስርዓት ብፌ አንስቼ በልቼ ህዝቡን አሳቅቄ normal ነው ለኔ። ሊያውም ከጓደኞቼ ጋር ግራ አድርጌ ይዤ ሄጄ ማለት ነው። ምግብ ምናልባት እኔ በጣም የምታማበት ነገር እሱ ስለሆነ በደንብ ላውራችሁ። ምግብ ስበላ በጣም በሚገርማችሁ ሁኔታ አጠገቤ ሰው ተሰብስቦ ስበላ ብቻዬን እንደምበላ አስቤ ነው የምጨርሰው ሁሉንም ምግብ ማለት ነው። ካገባው በኋላ ነው የገባኝ ሚስቴን ሳስርባት ለካ እንደ ሰው እየበላው አይደለም። አሁን ትንሽዬ ነገር ነው። በነገራችን ላይ ሰው ይገምታቸዋል። በጣም ብዙ ሰዎች መጀመሪያ አብረው ምሳ ይበሉ ነበር። ከሆነ ሰዓት በኋላ ይጠፋሉ። ለካ የሚጠፉት እየበላሁባቸው። የምውልበትን ቦታ ለእኔ ብዙም ደንታ አልነበረኝ። እኔ እስካመንኩበት ድረስ፣ እኔ እስከፈለግኩ ድረስ የትም ብገኝ ምንም ችግር የለብኝ። የትም በቃ ወጣት ነኝ፣ መገኘት ያለብኝ ቦታ የትም እገኛለሁ፣ የትም ማደር እችላለሁ፣ የፈለግኩት ቦታ መሆን እችላለሁ ብዬ የማምን ሰው ነበር። ስራ ሰርቼ ስጨርስ pool ቤት አመሻለሁ። ከዛ ማታ እገባለሁ፣ 4 ሰዓት እገባለሁ፣ 5 ሰዓት እገባለሁ። Mother አመሸ ተጨነቀች ምናምን ጉዳይ አይደለም። የፈለኩትን ጠጥቼ እገባለሁ፣ የፈለኩትን አድርጌ እገባለሁ። ይሄ ነገር በቤተሰብ ወቀሳ ውስጥ በቤተሰብ ነገር ሲል ጉዳይ አይደለም። በቃ ምንም እኔ ችግር አልነበረብኝም። በቃ ያየሁት እንደዛ ነው፣ ያደግኩት እንደዛ ነው። ይህንን ማድረግና አለማድረግ ምንም አይነት ልዩነት እንደሌላቸው እያየሁ ነው ያደግኩት። Even መንገድ ላይ ራሱ ሽንት መሽናት ያቆምኩት የሰፈራችን ቆንጆ ሴት ስታይ ነው እንጂ normal ነው በየግንብ ስር መሽናት ማለት። በጣም respect ማረጋት ስር እነሱ ግንብ ስር ሲሸና አየችኝ፣ ከዛ ጀምሮ አቆምኩኝ አይነት ነገር ነው እንጂ ምንም ለእኔ ሽንት መንገድ ላይ መሽናት ምናምን ነው። በእንደዚህ አይነት መንገድ እያደግኩ ነው የመጣሁት። ስለዚህ የምቀጥለውም እንደዛው ነው። እኔ ምናልባት personal development training industry እንደዚህ አይነት ኢንዱስትሪ ባላገኝ፣ እንደዚህ አይነት ስልጠና ባልወስድ የነበረኝ አንደኛው ፍላጎት ሀብታም መሆን ነው። ሀብታም መሆን ነው። ሀብታም እሆን ነበር፣ እሆን ነበር። ብሆን ግን ምን አይነት ሀብታም ሆናለሁ ብዬ ሳስበው፣ ራሴን ሳስበው አሁን currently ሰርቼ 10 ዓመት ሀብታም ብሆን ኖሮ፣ የዛሬ 10 ዓመት personal development ተዋውቅ ያለው ሳላቀው ብሆን ኖሮ ግን መሆነው ሀብታም ቦርጫሙ ሰውዬ፣ ከዛ ቅድም እንዳልኳችሁ ሰፈር በረንዳ ላይ ድራፍት የሚመጣጠው አለ አይደል? እሱን እየጠጣ አላፊ አግዳሚ ነው ምንም የሚያደርግ የሚተርብ የሚያወራ ምናምን ምናምን። በነገራችን ላይ በዛ ልክ አልምጥ ሰው ነበርኩ፣ አልግጥ ሰው ነበርኩ። በጣም ከማልገጤ ከማልመጤ የተነሳ በለቅሶ ቤት ሄጄ በሞተ ሰውዬው ላላግጥ ነበር እና እጠበቅ ነበር ሁሉ እሱ ሰመረ መቶ ባላገጠ እየተባለ ማለት ነው ለቅሶ። እና በዛ ልክ እያሾፍኩ የምኖር አይነት ሰው ነበርኩኝና አሁንም ቢሆን እንደዚህ አይነት ሆኜ፣ ምክንያቱም ሰው recognize ያደርጋችኋል፣ ያከብራችኋል። ፐስማም ወሬው ቀደዳው እየተባለ እያጨበጨበ ወደ ገደል ነው የሚከታችሁ። እንደዚህ አይነት ማንነት ገንብቼ ገንብቼ እሆን ነበር እና ምናልባት ልዝናና የምችለው night club አዳር ሊሆን ይችላል። ምናልባት ሊያዝናናኝ የሚችለው ሴቶች መቀያየር ሊሆን ይችላል። ምናልባት ሊያዝናናኝ የሚችለው የተለያዩ ነገሮችን addicted ሆኖ ሊሆን ይችላል። ግን ይህን ኢንዱስትሪ በማወቄ እዛ ውስጥ በማለፌ ግን ራሴ ላይ መስራት ችዬበታለሁ። ዋጋ እንዳለኝ ገብቶኛል። ብዙ ነገሮችን ለመፍታት የምጥረው ያኔ ስፖርት ሰራ ነበር። የ20 ዓመት፣ 21 ዓመት፣ 22 ዓመት፣ 23 ዓመት፣ የ24 ዓመት ልጅ አካባቢ ሰው ሆኜ ነው ይህንን training የወሰድኩት። ስፖርተኛ ነበርኩ፣ ብረት ገፋ ነበር እና አብዛኛውን ነገር መፍታት የሚቻለው ይመስለኝ በድብድብ ነበር፣ በምናምን በዚህ በቁጣ በንጭንጭ ነበር የሚመስለኝ። ልክ ይህን ኢንዱስትሪ ካገኘው በኋላ ግን ሰው የሚመራው በ body ው በአካሉ ሳይሆን በ emotion ኑ ነው፣ በስሜቱ ነው። Emotional intelligence እንደሚያስፈልግ፣ ያንን ረጋ አድርገን በአእምሯችን መጠቀም እንዳለብን ብዙ ነገሮች understand አድርጌ ራሴ ላይ ሰርቼበት ዛሬ ቢያንስ ቢያንስ ለራሴ ያለኝን ዋጋ ከፍ ማድረግ ችያለሁ።
ያለኝን ዋጋ ከፍ ማድረግ ችያለሁ። ከፍ ማድረግ ችያለሁ ስላችሁ አንዳንድ ሰው ዋጋን የሚለካበት መንገድ የተለያየ ስለሆነ ነው። በሰዎች ደረጃ ስንታይ፣ በራሳችሁ ስሜት ስታስቡት ማነኝ ብላችሁ የምትገምቱት ማንነታችሁ ያ ምናችሁን ያሳያል፣ ዋጋችንን ያሳየናል። Value ን ከፍ በማድረግ ደግሞ፣ ዋጋዬን ከፍ በማድረግ ደግሞ ያገኘኋቸው opportunity ዎች አሉ፣ ያገኘኋቸው እድሎች አሉ፣ successful የሚሆንኩባቸው ምኖች አሉ፣ area ዎች አሉ። ለምሳሌ የመጀመሪያው ራሴ ላይ ማስተካከል አለብኝ፣ እንደዚህ መኖር አይገባኝም ካስተካከልኳቸው ነገሮች መካከል ለምሳሌ የመጀመሪያው ነገር የዛሬ 2003 ምናምን እንደዚህ አይነት training ስወስድ የመጀመሪያው ነገር የገባኝ፣ በጣም ከወሰድኩ training እና በጣም ከነካኝ ነገር አንዱ ምንድን ነው? ስለ ቤተሰባችን የምናስብበት መንገድ። እና አንድ training ወሰድኩ፣ ስለ እናት ወይም የእናትን ዋጋ የሚያሳይ training ወሰድኩና እስከዛ ድረስ እናቴን እንዴት treat እንደማረጋት አየሁት ራሱ። በጣም ብዙ ወጣቶች treat የምናደርግበት መንገድ አለ። ወላጆቻችን፣ እናቶች በተለይ ስናድግ፣ በተለይ ከእናታችን ጋር ያለን interaction ከባድ ነው። ካደግን በኋላ አብዛኛው ወጣት ሲያድግ ምንድን ነው የሚለው? እናቱ የሆነ ነገር አስባለት አታምሽ ስትለው ምንድን ነው የሚላት? አብዛኛው ሰው ማምሸቱ ምንድን ነው የሚለው? አንቺ እኮ ስለማታውቂ ነው እናቴ፣ እኔ አሁን እድሜ ደርሷል፣ ማምሸት አለብኝ፣ መዝናናት የሆነ ነገር አድርገሽ ስትለው አንቺ እኮ ምን ስለማታውቂ ነው፣ ይሄን ነገር ስላልሆነ ከመቀበል ይልቅ push ማድረግ አይነት ሰው ነበርኩኝ። እና ቅድም እንዳልኳችሁ እንደ ልቤ አመሻለሁ፣ እንደ ልቤ እቀራለሁ፣ እንደ ልቤ አድራለሁ አይነት ነገር ነበርኩ። ልክ ይህን training ስወስድ ግን value ሲገባኝ አንድ የወሰንኩት ውሳኔ ምንድን ነው? Okay፣ ከዛሬ ጀምሮ ለእናቴ ዋጋ መስጠት አለብኝ፣ አብሬያት ጊዜ ማሳለፍ አለብኝ የሚል ውሳኔ ወሰንኩ። ልክ እንደ ወሰንኩ ቅድም እንዳልኳችሁ ከታክሲ እንደወረድኩ የሚጠብቀኝ pool ቤት ነው እና ጓደኞቼ ናቸው። ብዙ ጀማ አለ። እና ይህንን training ስወስድና እንደዚህ አይነት ውሳኔ ስወስድ ከዛሬ ጀምሮ 1 ሰዓት ሲሆን እናቴ ቤት እገባለሁ አልኩ። ብዙ ጓደኞቼ ሳቁብኝ። ቤት አባት አልፋለን እናንቃሃለን ምናምን ነገር አለ። ችግር የለም አልኳቸው። የመጀመሪያው ቀን ይፈትናል። የመጀመሪያው ቀን ይፈትናል። ሰላም አልኳቸው። ገባው፣ ማዘርጋ ገባው። 1 ሰዓት ነው። እስከ 3 ሰዓት ምን እንደማረግ አላቅም። ገባው፣ ከማዘርጋ ተፋጠጥኩ። ጨነቀኝ። አየዋት፣ አየችኝ። ምን እንደማረግ ግራ ገባኝ። ውጣ ውጣ አለኝ ምናምን። ግን የወሰድኩት ነገር፣ ውስጤ ያለው ነገር ለእሷ still ዋጋ መስጠት እንዳለብኝ፣ ቦታ መስጠት እንዳለብኝ ስለተሰማኝ፣ ለራሴ የገባሁት ቃል ስለሆነ አንድ ቀን እንደምንም ብዬ ቃሌን ጠበቅኩ፣ ገባው። ከዛ ሁለተኛው ቀን ነገሩ በጣም ስለከበደኝ mentor የማደርገው ነፃነትን ስለነበር ይሄ ነገር ከብዶኛል እንዴት ላድርገው ስለው መግባትህ ሳይሆን ስትገባ የምትሰራውን ነገር imagine አድርገው አለኝ። ምን አድርገው? መግባትህ ሳይሆን ስትገባ የምትሰራውን ነገር ተካው፣ replace አድርገው፣ ልማድን መተካት ነው ትልቁ ነገር ሲለኝ እሺ አልኩኝ፣ ተስማማው። ስለዚህ ማታ ማታ ማዘር ጋ ስገባ ምን እሰራለሁ የሚለው በጭንቅላቴ ሳልኩኝ፣ ቡና ሳፈላላት፣ ወጥ ስሰራላት ምናምን ያንን ነገር እያየች enjoy ስታደርግ በጭንቅላቴ ሳልኩት። ገባው 1 ሰዓት እንዳልኩትም ቡና አፈላው። እስከ 3 ስለሆነ፣ 3 ሰዓት ስለሆነ፣ ረጅም ስለሆነ እስከ 6 አፈላው። ሁለት ሁለት እያረኩኝ ወሬ እያወራው ከማዘር ጋር። ከዛ እሱን ስጨርስ ሽሮ ወጥ ሰራውላት። ወንዶች ስለሆንን ወጥ መስራት እንችላለን ቤታችን። ሽሮ ወጥ ሰራው፣ ደስ አለ። በእለቱ ማዘር ያደረገችው reaction እና ምናምን በጣም ጥሩ ስሜት ሰጠኝ። So ከእሷ ጋር አመሸው፣ ቀጠልኩት። ከዛ በኋላ ያንን ነገር በመገንባቴና በመልመዴ ከዛ በኋላ ማዘር አሁን በህይወት የለችም። እሷ ብትኖርም ባትኖር እሷ ጋርም እያለሁ ከቤትም ስወጣ አሁንም አግብቼ ሲመሽ የት እንደሚሄድ አላውቅም። ስራ ከጨረስኩ ወዴት ነው? ወደ ቤት። ስለዚህ ያ ለእኔ ያለን value፣ ለእኔ ያለኝን ዋጋ ጨምሮታል። ምናልባት ባለቤቴ አንዱ ከመረጠችኝ criteria ሲመሽ የት እንደሚሄድ ስለማላውቅ ስትመርጠኝ ራሱ ማለት ነው አያመሽም አይጠጣም አይነት ነገር እንትን ውስጥ ገብቶ፣ criteria ውስጥ ገብቶ ከተመረጥኩበት አንዱ ነው። ሰዎች ዋጋ ይሰጣቸዋል አይሰጧቸው? ይሰጧቸዋል። ግን ራሳችን ምን በማድረግ ነው? በመገንባት ነው። አሁን simple ነገር ነው ያወራኋችሁ። ስራ ላይም ብዙ ነገር factor ተጽዕኖ ይፈጥራል። እናንተ ስለ ራሳችሁ ያላችሁ ዋጋ፣ ራሳችሁ ላይ የምትገነቡት ነገር ስራ ላይ ተጽዕኖ ይፈጥራል። Opportunity እንድናገኝ፣ እድገት እንድናገኝ፣ ሰዎች ስለኛ ያላቸው ክብር ጨምሮ የሆነ አገልግሎት እንድንሰጣቸው፣ የሆነ ነገር እንድናደርግ መድረክ እንዲያመቻቹልን ዋጋችን ይረዳል። ስለዚህ ከምንም ነገር የሚቀድመው ሌላ ነገር ማወቅ፣ ሌላ ነገር ማግኘት፣ ሌላ ነገር መጨበጥ ሳይሆን ራስን ምን ማድረግ ነው? ከፍ ማድረግ ነው። ራስን ከፍ ማድረግ። ስለዚህ የሰው ልጅ ትልቁ ልዩነት የሚፈጥረው ስለ ራሱ የሚያስብበት መንገድ ነው። ስለዚህ እንዳልኳችሁ ልክ እንደዚህ እየሰራው ሌላው በጣም turning point ስለ ራሴ ያለኝ ግምት እንድቀይር ካደረጉኝ ነገሮች አንዱ ቅድም እንዳልኳችሁ mentor ኤ ነፃነት ነው ብያችኋለሁ። ከነ ነፃነት ጋር ቢዝነስ እየሰራን አንድ ነገር fail አደረገና fail ያደረገው በነ ነፃነት ስህተት ነው። ስህተት ስላችሁ በስራ ምክንያት በተሳሳተ ስህተት ነው fail ያደረገው። ስለዚህ በጣም ተናድጄ ሁለተኛ ከእናንተ ጋር አልሰራም ብዬ እቤቴ ቁጭ አልኩ። ከዛ ታላቅ ወንድሜ መጣ። Okay፣ መናደዱን ተናደድ ችግር የለውም እና ግን ተመልሰ መተን ብንሰራ ሲል ሁለተኛ እንዳትጠሩኝ ከእናንተ ጋር አልሰራም። እናንተ እንደውም ድሮም አጭበርባሪዎች ናችሁ ምናምን ምናምን ብዬ brother ንም በጣም ሰደብኩ። ስሰድበው brother ምን አለኝ? ችግር የለም፣ ከኔ ጋር ችግር የለም ተጣላ። ቢያንስ ግን ነፃነት እኮ መጽሐፍ ያለው ሰው ነው አለኝ። በወቅቱ ነፃነት መጽሐፍ አለ ጽፏል። መጽሐፍ ያለው ሰው አታከብርም አለኝ። እና በዛ ዘመን መጽሐፍ ያለው ሰው ያስከብራል። በነገራችን ላይ አሁን ዩቲዩብ ምናምን እንዳለው አለ። Okay እውነት ነው፣ ትልቅ ሰው ነው። እሺ እሱን አከብረው እና እሱ ይፈልጋል፣ ሂድና አዳምጠው አለኝ። እሺ አልኩኝ፣ ሄድኩኝ። የመስቀል ቀን ነው አስታውሳለሁ። የዳመራ ቀን ነው። ዳመራ የሚደመርበት ከ16 አይደል? የዳመራ ቀን ኡራኤል ነው ቢሮአችን። በመስኮት ዳመራ ይተኛል። 8 ሰዓት ነው የተገናኘ ነው። ነፂ አንድ ጥያቄ ጠየቀኝ። ሰመረ አለኝ። አቤት አልኩት። ዋጋህ ምን ያህል ነው አለኝ። ወዲያው ጥያቄውን ሲጠይቀኝ ተናድጄ ስለመጣው ያን ጥያቄ ስጠይቀኝ የበለጠ ነው ያናደደኝ። ጭራሽ ጠርተህ ትፈላሰፍብኛለህ አልኩት። አይ እየተፈላሰፍኩ አይደለም ሰሚ፣ ያንተ ዋጋ ቢለካ ስንት ነው አለኝ። ነፂ ምን ማለት ነው? በምንድን ነው የምለካው? በክብደት እንደምታይ ነኝ አልኩት። በገንዘብ ያው ካንተ አንሳለሁ ምናምን እያልኩ የምለካበትን ነገር ነገርኩት። አይ አይደለም አለኝ። አይደለም አይደለም፣ እኔ እናንተ አሁን እዚህ ጋር discuss ስናደርግና የሆነ ነገር ስንሰራ ለምሳሌ ብንደባደብ ከውጭ ያለ ሰው አይቶ ሲገምት ያንተን ዋጋ ሰዎች እንዴት ያዩት ይመስልሃል አለ። ወይም በሌላ አነጋገር አንድ ነገር happen ቢያደርግ፣ ለምሳሌ መንገድ ላይ እየሄድክ አንድ ሰው ገጭቶ አልፎ ቢሰድብህና ያንን ሰውዬ መልሰህ ብትደበድበው ሰዎች ስላንተ ያላቸው ዋጋ ምን ያህል ይመስላል? ይቅርታ ብትጠይቀው ስላንተ ያላቸው ዋጋ ምን ያህል ይመስላል? ወይም መልሰህ ብትሰድበው ምን ያህል ዋጋ ይመስላል? ወይም ወደ አንተ ስለሚመጣው ነገር አንድ ነገር react ስታደርግ ሰዎች ስላንተ ያለውን ዋጋ ያሳዩሃል። እና በህይወት ወደሚፈጠሩ ነገሮች፣ በህይወት የሚመጡ ነገሮች ሁሉ ያንተን ዋጋ ምን ያደርጋሉ? ወይ ከፍ ያደርጋሉ ወይ ዝቅ ያደርጋሉ። እና አንድ ሰው መጥቶ ስላንተ ቢናገር ልኬት ምን ይመስላል የሚለውን ነገር ታውቀዋለህ ወይ ብሎ ጠየቀኝ። አላውቀውም አልኩት። ስለዚህ ከአሁን በኋላ አለኝ፣ አሁን ስለተፈጠረው ችግር ነው ያወራው። አሁን ይህ ችግር ተፈጥሯል፣ እንደዚህ አይነት ነገር ተከስቷል። ይህን ነገር እንፈተዋለን። ከዚህ በኋላም ግን የባሰ ችግር ይመጣል። የባሰ ችግር ሲመጣ ችግሩን ለመፍታት የምትሄድበት መንገድ ያንተን ዋጋ ያሳያል። ያ መንገድ ዝቅ ያለ ከሆነ ገደል ይከታል። ሰፊ ከሆነና ግን ዋጋን ከፍ ካረከው ወዴት ይወስዳል? ወደ ስኬት ይወስዳል። ስለዚህ በተቻለ መጠን በህይወት አለኝ፣ የዛ ጊዜ ነገረኝ፣ በህይወት ከአሁን በኋላ ብዙ ገንዘብ ለማግኘት ሳይሆን ዋጋን ከፍ ለማድረግ አስብ። ዋጋ ከፍ ሲል ገንዘብ ምን ይሆናል? ከፍ ይላል። ዋጋህ እየሰፋ ሲመጣ የምታገኘው ነገር እየሰፋ ይመጣል። እሱ ላይ አተኩረኝ፣ እመነኝ ሰመረ፣ ከዛ በኋላ ብዙ ነገር ይከሰታል አለኝ። ከዛች ቀን ጀምሮ ረጅም ሰዓት ነው ያወራኝ። ከ8 ሰዓት ጀምሮ ልክ ዳመራው እስኪለኮስ እስከ 1 ሰዓት ምናምን ድረስ ነው ያወራኝ። ከዛ ጊዜ ጀምሮ ስለ ህይወት ያለኝ እይታ እየሰፋ ነው የመጣው። Value ላይ መስራት፣ ዋጋ ላይ መስራት፣ ማንነት ላይ መስራት፣ ማነኝ የሚለው ሰው ላይ መስራት ላይ በደንብ ትኩረት አድርጌ መስራት ጀመርኩኝ። አንዳንድ ነገሮችን experience እያደረግኩ መጣሁ። ዛሬ ብናወራው ይሄ ርዕስ ያስኬዳል፣ ያስፈልጋል ብለን ስላሰብን እንደ ርዕስ እዚህ ጋር አምጥተነዋል። ስለዚህ ዋጋ ያለው ሰው ማን ነው፣ ምንድን ነው የሚለውን፣ ዋጋ ያለው ሰው መሆን ምን ጥቅም አለው የሚለው ቀስቱ next አድርግ። የለም ቀስት። Thank you። Definition ኑን እናያለን። ምን ማለት ነው valuable person፣ ዋጋ ያለው ሰው ማለት ምን ማለት ነው የሚለው መጀመሪያ define እናደርገዋለን። ዋጋ ያለው ሰው ማለት አድናቆት ወይም ክብር የሚገባው ባህሪ ያላቸው ሰዎች። አንድ ሰው ዋጋ አለው ብለን የምንናገርለት፣ ይሄ ሰውዬ የዋጋ ሰው ነው፣ የ value ሰው ነው፣ የአቋም ሰው ነው ብለን የምንናገርለት፣ ከፍ ያለ value አለው ብለን የምንናገርለት ሰው አድናቆት ወይም ክብር የሚገባው ባህሪ ያላቸው ሰዎች፣ የምናደንቅለት ወይም ክብር የሚገባው ምን ያላቸው ሰዎች? ባህሪ ያላቸው። ንብረት ያላቸው አላለም፣ መኪና ያለው አላለም፣ ቤት ያለው አላለም፣ የሆነ ነገር የያዘ አላለም፣ ዝነኛ አላለም። በየትኛውም level ላይ ይሁን፣ ድሃም ይሁን ሀብታምም ይሁን ዝነኛም ይሁን የሚታወቅም ይሁን normal ም ሰው ይሁን፣ በየትኛውም level ላይ ይሁን የምታደንቁለትና ክብር የምትሰጡ፣ specially ምን የምትሉ ክብር የምትሰጡለት ባህሪ ካለው ያ ሰው ምን ይባላል? የዋጋ ሰው፣ የ value ሰው ነው። ምናልባት በአእምሯችን ውስጥ እንደ እንትና ብላችሁ የምትስሉት ሰው አለ አይደል? ብር ቢኖረውም ባይኖረውም፣ የሆነ ነገር ቢኖረውም ባይኖረውም እንደ እንትና ብለን የምንከተለው ሰው አለ፣ የምናከብረው ሰው አለ፣ የምናደንቀው ሰው አለ። ያ ምን ይባላል? የዋጋ ሰው። ምናልባት በዚህ ምሳሌ ከሚሆኑ ሰዎች መካከል አሁን ደጋግሜ የምናገረው ነፃነት ነው። በስራ ምክንያት ስለማውቀው ነፃነት ብዙ ጊዜ መድረክ ላይ ሲናገር ምን አይነት impartation ይሰጣል? ያኔ ደሃ ሆኜ ከቤተል ወደ ቦሌ በእግሬ ሲሄድ፣ ከዛ ምንድን ነው ለልጄ የጤፍ አጥሚት ምናምን እያለ ሲያወራ ነበር አይደል? ያንን impartation በሚናገርበት ጊዜ እኔ በዛ ወቅት ከነፃነት ጋር ቢዝነስ ለመስራት ጀምሬ ነበር። እንደዚህ አይነት ህይወት እየኖረ እናምነው ነበረ፣ እናደንቀው ነበረ፣ እንከተለው ነበር። እሱ ቤት ስንሄድ፣ እንደ ጓደኛ እንደ ስራ ባልደረባ ስንሄድ፣ ነፂ ልንመጣ ነው ስንለው እንጀራ ገዝታችሁ ነው ይላል። ጥየቃ እኮ እየሄደ ነው። እንጀራ ማን ይዞ የሚሄደው? ከዛ እንጀራ ይዘን ስንሄድ በር ላይ ጆግ ይዞ ይጠብቀናል። ድራፍት ምናምን የምትጠጡ ሰዎች ካላችሁ ገዝታችሁ ጠጡ። እኛ ቤት ምንም መጋበዝ አንችልም። የሚያዋጡት ለግብዣ ወጥ ብቻ ነው፣ ሽሮ ወጥ ብቻ የሚያዋጡት። እንደሱ ሆኖ still ግን ነፃነትን እናከብረው ነበር፣ እናደንቀው ነበር። ምናልባት ያኔ እኔ ነፃነትን የማውቀው እጁ ላይ የያዛት ስልክ እቺ ሞቶሮላ ድንጋዩን ታውቃታለች። የዚህ ዘመን ልጆች አታውቁት። እቺ ድንጋይ ያለች አጢጢጥ የምትለው በትርፍ ጊዜ መደወያ፣ በትርፍ ጊዜ መፈንከቻ ስልክ አለች። እሷን በጣም ማትረባ ስልክ ይዞ በእሷ ስልክ እናውቀዋለን። ዛሬም iPhone Pro Max ይዞ እናውቀዋለን። ያኔ እናከብረዋለን፣ አሁንም እናከብረዋለን። ያስከበረው ገንዘቡ አይደለም። ያስከበረው ያለው ነገር አይደለም። ያስከበረው ልጅ ስለወለደ አይደለም። ያስከበረው ተናጋሪ ስለሆነ ብቻ አይደለም። He was valuable person፣ ዋጋ ያለው ሰው ነበር። ዛሬ ራሳችሁን check አድርጉት። ራሳችሁን ተመልከቱት። ሰዎች ለእናንተ ክብር ያላቸው ምን ስላላችሁ? ሲጀምር ምን ያህል ሰው እናንተን ያከብራችኋል? ምን ያህል ሰው ለእናንተ ዋጋ ይሰጣችኋል? ሰዎች ለእናንተ ዋጋ እየሰጡ ነው ወይስ እናንተ ለሌላ ሰው ምንድን ነው ዋጋ መስጠት ሳይሆን አንዳንድ ሰው ወደ እንትንም ሁሉ ይወስደዋል፣ ወደ ማሸርገድ ሁሉ ይወስደዋል። ስለሌላ ሰው ሲያደንቅ ሲያወራ ምን ሲል ሀብታምን ሲከተል ምናምን የራሱን ዋጋ ዝቅ አድርጎ ወዴት ሄዷል? ወደ ሌላ ሰው ሄዷል። እንደው ሀገርን በማድነቅ ሌላ ሀገርን በመውጣት ዋጋውን አውርዶ ኢትዮጵያ መፈጠሩ ራሱ ዋጋ ቢስ እንደሆነ ተሰምቶት ብዙ የሚኖር ሰው አለ። ስለዚህ አሁን ዋጋ ያለው ሰው ብለን የምናወራው እንደ ከሌ ብላችሁ የምትጠቀሱ ዓለም ላይ ዋጋ ያላቸው valuable የሆኑ ከባባድ ሰዎች አሉ። ከባባድ በ value ብቻ የምናውቃቸው ምንም ስለኖራቸው ሳይሆን ከፍ ያለ value። ለምሳሌ ማህተመ ጋንዲ ምንም ንብረት የላቸው፣ ልብስና አንድ እንትን ያላቸው፣ እሱም ራሳቸው የሰፉት ልብስ ነው። ግን በዓለም ላይ ከባድ ሰው ናቸው። ማዘር ትሬዛ ምንም የተለየ ሀብት አልደረደሩም፣ ግን በዓለም ላይ በጣም valuable person። እንደውም ክሊንተን ተናግሮታል። እሳቸውን የጨበጥኩ ጊዜ የዓለም ላይ ከባዱን ነገር እንደያዝኩ ነው የተሰማኝ ነው ያሉት። በዙሪያችን ብዙ የምናውቃቸው ሰዎች አሉ። ሰፈራችን ብዙ የምናውቃቸው ሰዎች አሉ። የዋጋ ሰው የሆኑ እስከ መጨረሻው ራሳቸውን እንዳስከበሩ ከፍ እንዳሉ የቆዩ ሰዎች አሉ። ስለዚህ ዛሬ በደንብ የምንመለከተው ያንን ሰው ስለመሆን ነው። ሰዎች በደንብ አድንቀውና አክብረው እኛን የሚመለከቱ አይነት ሰዎችን ስለመሆን ነው። እንዲያደንቁን እንዲያከብሩን ነው። ሁለተኛው valuable ሰዎች ፓክ አድርጊ። Valuable ሰዎች በጣም ጠቃሚና አጋዥ ሰዎች ናቸው። Useful እና helpful ናቸው። ዋጋ ያላቸው ሰዎች አስፈላጊና ምንድን ናቸው? ጠቃሚ ናቸው። ለሰው አጋዥ ናቸው። እነሱ በመኖራቸው ሰዎች ይጠቀማሉ። እነሱ በመኖራቸው ሰዎች ይጠቅማሉ። አሁን ራሳችንን check እናድርግ። ራሳችንን ዛሬ እዚህ ቤት ያለን ሰዎች ጠቃሚ ነን ወይስ ተጠቃሚ ነን የሚሉን check እናድርግ። በጣም ብዙ ጊዜ የምጠይቀው ጠቃሚ መሆናችሁን አለመሆናችሁን ለማወቅ፣ valuable መሆናችሁን አለመሆናችሁን ለማወቅ አንድ ጥያቄ ልጠይቃችሁ። አይበለውና ዛሬ እንደው የእናንተ ለቅሶ ቢሆን፣ ለቅሶ የእናንተ ምላችሁ አይደርስባችሁና ሞታችሁ ቀብር ስነ ስርዓቱ የእናንተ ቢሆን ለቅሶ የሚመጣው ማን? አይመጣም ሰው ለቅሶ። ማን ይመስላችኋል የሚመጣው? ማን ነው የሚመጣው? በሰላም ነው የምትሄዱት? ሰሞኑን አንድ ኮሜዲ ሳይ ነበረ። ጮክ ብሎ ማልቀስ አይቻልም የሚባል ማስታወቂያ ተለጥፎላቸው ሰዎች በ silent እና በጽሁፍ ነው ለቅሶ የሚደርሱት። እሱ ዘመን ላይ እንዳልደረሳቸው እርግጠኛ ነኝ። ማን ነው ለቅሶ የሚደርሳችሁ? እስቲ የሚነግረኝ ሰው። እሺ፣ የምታጎዩ ሰው ማለት ለምሳሌ ማን? የእውነት ግን የእውነት ማን ነው የሚመጣው? እሺ፣ ቤተሰብ፣ ሌላስ? ጎረቤት፣ የሚያቀን ሰው፣ ጓደኛ፣ የስራ ባልደረባ እ እድርተኞች አይደል እንዳይቀሩ ይመጣሉ አይደል? እንዳይቀጡ ይመጣሉ። ትክክል ነው መልሱ። እነዚህ ሰዎች ይመጣሉ። ይመጣሉ አይመጡም? ቤተሰብ ይመጣል፣ እድርተኛ ይመጣል፣ ሰፈርተኛ ይመጣል፣ ከውጭ ሀገር ሰው ተጠርቶ አስክሬን ተጠብቆ ይመጣል አይደል? ይመጣል። በጣም ብዙ ሰው ተሰብስቦ ይመጣል። አሁን ትልቁ ጥያቄ የመጀመሪያው የእውነት የሚያለቅስላችሁ ሰው ማን ነው? እድርተኛው ለማልቀስ እንደማይመጣ እርግጠኛ ነኝ። ለስም ጥሪ ነው አይመጣም። የእውነት የሚያለቅሰው ማን? Family አይደል? ቤተሰብ። ለምሳሌ ልጅ ከሆናችሁ እናትና አባት የምሩን ያለቅሳል አያለቅስም? ያለቅሳል። አባት ወይም እናት ከሆናችሁ ልጆቻችሁ፣ ሚስታችሁ የምራቸው ምን ያደርጋሉ? ያለቅሳሉ። በጣም ቅርብ ጓደኛ ምናምን ካላችሁ፣ attachment ካላችሁ ያለቅሳሉ። አሁን ዝም ብሎ ትልቁ ጥያቄ በተለይ ልጆች እናትና አባታችሁ የሚያለቅሱት ከእናንተ ስለተለዩ ነው ወይስ ከእናንተ ስላጡ ነው? ምን ስላጡ? ምን ስላጡ? ስለተለዩ። ስለዚህ ወላጆቻችን ጋር ስንኖር ተጠቃሚ እንጂ ጠቃሚ አይደለንም። ግን 18 ዓመት ሞልቶናል አልሞላንም? ስለዚህ consumer ሳይሆን ምንድነው መሆን ያለብን? Provider ነው መሆን ያለብን። የሚገርማችሁ 18 ዓመት ሞልቶን ግን በኩራት ነው ከነ mother ጋር የምንከራከረው። አንቺ እኮ አልገባሽም life እያልን ከማን ጋር ነው የምንከራከር? መብት የለም እንደዚህ ማለት። በጣም አሁን በጣም ብዙ እናቶች ለላም ቀንዷ አይከብዳትም ብለው ይታገሱናል። አሁን ግን ቀንድ ሳይሆን ሻኛ ሆነናል። እዚህ ከብደናል። በጣም በጣም ምን ከመሆናችን የተነሳ፣ ተጠቃሚ ከመሆናችን የተነሳ። በእኛ ምክንያት የሚያጡ ሰዎች ከሌሉ እኛ useful አይደለንም ወይም ጠቃሚ አይደለንም፣ consumable ነን። በብዛት ካገባንም ከወለድንም በብዛት የሚያለቅሱት እናትና ማነው ልጅና ሚስት ወይም ባሎቻችን ነው የሚያለቅሱት። እነሱም ከኛ ምናልባት የቤተሰብ ኃላፊ ከሆንን ያንን ነገር lose ያደርጉታል። ከዛ በተረፈ ግን እኛ ስናልፍ ሀገር፣ ቤተሰብ፣ ጓደኛ፣ እድር ምናምን ምን lose እንዳደረገ ሳይታወቅ ነው የምናልፈው። ምክንያቱም ምንም ነገር value ስላልነበረ። አሁን በቀላል አማርኛ ደግሞ ዛሬ የዚህ ቤት ባለቤት ኃይሌ ገብረስላሴ ቢያርፍ፣ አይበለውና አያደርግበት፣ ኃይሌን አንመነኝበት፣ በጣም ነው የማደንቀው። ቢያልፍ ለቅሶ የሚመጣው ማን? ዓለም ነው የሚመጣው። ማን ነው የሚያለቅሰው? ዓለም ነው የሚያለቅሰው። ለምን? እኩል ለሁሉም value አለው። ማን? ኃይሌ። ኃይሌ ኪሳችን ገንዘብ ስለከተተ አይደለም። አሁን ብዙ ጊዜ ስንነጋገር አንዳንድ ሰው አይ ኃይሌ ቋጣሪ ነው፣ ለእኔ ብር አልሰጠኝም ብሎ የሚያስብ ሰው አለ። ኪስህ ብር ስለሰጠ አይደለም። አንድ ቀንም ቢሆን ግን ኃይሌ ሪከርድ ሲበጥስ ቆመ ጨፍራል አልጨፈርም? ደስ ብሏል አልደስ? ለእኛ ደስታ value ምን አድርጓል? Add አድርጓል። በህይወታችን ለሆነ ነገር አርአያ ሆኖ add አድርጎናል። አብሮ እየሰሩ ያሉ ሰዎች ብዙ ተጠቅመዋል። Entrepreneurship business ምን እንደሆነ እንዲገባን የሆነ ነገር አስተምሮናል።